የተከበራችሁ ተመልካቾቻችን፣ ሳምንት ጀምረን ያልቋጨነው ውይይታችን አሁን የሚጀምር ይሆናል። ከሳምንት ደግሞ ያነሳናቸውን መጠነኛ ነገሮች ወደኋላ በምልሰት ተመልክተን ወደሚቀጥለው ርዕሰ ጉዳይ እንሄዳለን። አሜሪካና አውሮፓ ላይ የነበሩ ተማሪዎች በጋራ በአንድነት የዚህ አስተዳደሩ ምቹ አይደለም ለኢትዮጵያን በሚል ህዝባዊ መንግስት እንዲፈጠር ጥረት ያደርጉ ነበር። ግን ተለያዩና ኢህአፓና መኢሶን ተመሰረተ።
ያ ትውልድ የተለያዩ የእድሜ እርከኖች አሉት። የመጀመሪያዎቹ እነ ኃይሌ ፊዳ፣ እነ ብርሃነ መስቀል፣ እነ ነገደ ጎበዜ፣ እነ አንዳርጋቸው አሰግድ እና እነሱን የመሳሰሉት እነሱ ናቸው። እነ ፕሮፌሰር እንድሪያስ እሸቴ እነሱ ናቸው።
አብዛኛውን የተማሪዎች እንቅስቃሴ የአውሮፓውና የሰሜን አሜሪካው ነው የሚባለው። መለያየት መጀመሩ እዚህ ጋር ነው ማለት ነው መነሻ ምክንያቱ።
የኢኮኖሚ ጥያቄን ገንጥለህ ከዴሞክራሲ ጥያቄ ገንጥለህ ብቻውን ስራ ላይ ልታውል አትችልም።
የዚህ የመኢሶኖቹ ከደርግ ጋር እንስራ የሚለውን ጥያቄ ተቀብለነው በሆነ ኖሮ የሚል ሀሳብ አለ እርሶ ጋር? አሁን ላይ ቆማችሁ ዘመናት ካለፉ በኋላ በተቀበልነው ኖሮ ችግር እንቀንሳለን ትሉ ነበር። ምክንያቱም ማሳያ አንድ ነገር ላስቀምጥ። ኢህአዴግ በጣም አደገኛ ድርጅት ነው፣ በምንም ሊፈርስ እንደማይችል ተገምግሞ ነበረ። ግን ውስጡ የነበሩ ሰዎች ለውጥ ብሎ ደግሞ አመጡና አሁን የምናየውን አንጻራዊ ለውጥ አመጡ የሚሉ ስላሉ የቅድሙንም ይነኩልኛል፣ እቺን ይንኩልኝና።
ምን መሰለህ ዘላለም፣ መኢሶንን ፈጀ እኮ ደርግ። አምነውት በዙሪያው ያሉትም በሙሉ ረሸናቸው። ሳይዘጋጁ ምንም ሳያደርጉት አንድ ጥይት ሳይተኩሱበት በሙሉ ገደላቸው። እነ ኃይሌ ፊዳን ገደለ፣ እነ ንግስት አዳነን፣ ዶክተር ንግስት አዳነን ገደለ፣ እነ ደስታ ታደሰ በኋላ ወደሱ ገብቶ ዋና ዋና የመኢሶን መሪዎችን ድርጅቱንም እንዳልነበረ አደረገ። እና ይሄን ስለማቅ ምን ለምን እንዴት አድርጌ ነው እሱ ያ ፖሊሲ ያ አሰራር ትክክል ነው ልል የምችለው? ልክ አልነበረም። ይሄ ደግሞ እኛ ለረጅም ጊዜ ያጠናነው ጥያቄ ነው። እነሱም ያውቁታል። መኢሶኖች እንዴት እንደተሳሳቱም ለእኛ ግራ የሚገባ ለምንድን ነው ይሄን የምለው? ወደዚህ ይህን ትግል ፓርቲውን ከመመስረታችን በፊት ያጠናነው ካጠናናቸው ሁለት ትልልቅ ሀገሮች አንደኛው ግብፅ ነው። ግብፅ አንደኛ ጠንካራ የኮሚኒስት ፓርቲ ነበረው 1920 ምናምን በነ ሶቪየቶች ጊዜ የተቋቋመ። እንደገና ደግሞ ይሄ ሞርሲ የሚባል ሰውዬ በኋላ ነው እንትን ያደረገው የ Muslim Brotherhood የሚባል እንትን አለ። ናስር የሚባለው ጀነራል ስልጣን ሲይዝ በ1950 ምናምን እንደ አውሮፓ አቆጣጠር ስልጣን ሲይዝ እነኚህ ኃይሎች ከሱ ጋር መስራት ጀመሩ። በተለይ የኮሚኒስት ፓርቲው በሙሉ አረዳቸው፣ ገደላቸው። እስከዛሬ አልተነሱ።
ልምዱ አለ ማለት ነው።
እናውቃለን፣ አንብበነዋል፣ ተጽፏል። ይሄ መሐመድ ማምዳኒ፣ መሐመድ ሐሰን የሚባል ሰው ዝርዝር ምናምን ነገር በዚህ ጉዳይ ላይ ጽፏል። በሺዎች ተፈጁ። እንደገና ወደ እንትን እንሄዳለን፣ ወደ ኢንዶኔዥያ። ኢንዶኔዥያ ስንሄድ ኢንዶኔዥያ ኮሚኒስት ፓርቲ ነበረ። በያኔው ነው የምነግራችሁ ያጠናናቸውን እኛ። ኢንዶኔዥያ ኮሚኒስት ፓርቲ ሱሃርቶ ሱሃርኖ ነበረ። ደህና ሰው ዴሞክራት የሚባል ነበር። ከኮሚኒስቶቹ ጋር ይሰራ ነበረ። ወታደራዊ መፈንቅለ መንግስት ተደረገ። ወታደራዊ መፈንቅለ መንግስት እንደተደረገ 2 ሚሊዮን ህዝብ ተፈጀ። አብዛኞቹ ኮሚኒስቶች ናቸው። እስከዛሬ አልተነሱ። ይሄንን እኛም መኢሶኖች ከኛ በእድሜም ይበልጣሉ፣ በእውቀትም ከኛ ይበልጣሉ ብዬ አስባለሁኝ። እንዴት እንደሳቱት አላቅም። ይሄ ልምድ አለን እኛ። ይሄ ልምድ ስላለን ከወታደራዊ አካል ጋር መስራት አደገኛ ነው። ምክንያቱም በውይይት በምናምን የምትለው ነገር የለም እና ይሄም ስላለ ነው እንግዲህ እንትና ግድ የለም አስታውሰዋለሁ።
ወደ ቅድሙ ላስታውሶት ወይስ?
እና አብዮታዊ እንትን መጣ፣ አብዮታዊ ፕሮግራም አወጣ በመኢሶኖች እና ሌሎችም አሉ፣ እነ ሰናይ ልኬ ምናምን የሚባሉ ቡድኖች አሉ። በእነሱ ግፊት ደርግ የኢትዮጵያ ብሔራዊ ዴሞክራሲያዊ አብዮት መርሃ ግብር የሚባል ነገር ተዘጋጀ። ያ እየተዘጋጀ እያለ ፖሊት ቢሮ ስብሰባ አደረግን ማለት ነው እሱ። እና የዛ ጊዜ አራት ነበርን፣ ተስፋዬ ደበሳይ አልነበረም። እና በዚህ ስብሰባ ላይ ጌታቸው ደርግ ከኛ ጋር ሊሰራ ይፈልጋል፣ የሚል ጥያቄ ያቀረበልን እና ምንድን ነው ማስረጃ አልነው። አይ እዚህ አዲስ ዘመን ጋዜጣ ላይ የሆነ article ወጥቷል፣ እዚህ ቦታ እንደዚህ ሆኗል፣ እንደዚህ ምናምን። አይ እነኚህ በቂ ናቸው ወይ? ደርግ ከኛ ጋር ለመስራት በቂ ናቸው ወይ? ደርግ ከኛ ጋር ለመስራት ከተፈለገ እኛ ልንሰራ የምንችልባቸውን environment ሁኔታ መፍጠር የለበትም ወይ? የመደራጀት የመሰብሰብ ምናምን መፍጠር እንዴት አድርገን ነው የምንሰራው የሚባል ነገር ተነሳ። ብቻ anyway ይሄ ከኛ አቅም በላይ ነውና ማዕከላዊ ኮሚቴው ይሰብሰብና እሱ ይወስን ብለን ለማዕከላዊ ኮሚቴ ጥያቄውን አሻገርነው ማለት ነው። በዚህ መካከል ይሄ የግንባር ጥሪን የያዘው የብሔራዊ national የብሔራዊ ዴሞክራሲያዊ አብዮት መርሃ ግብር ወጣ ማለት ነው እሱ እና ግንባር ደርግ ግንባር መፍጠር ይፈልጋል ምናምን ምናምን የሚል ያወጣ ማዕከላዊ ኮሚቴ ተሰበሰበ። Actually በፖሊት ቢሮ ጥያቄ ስብሰባ ተጠርቶ ያ ነገር ወጣ እና ሲወጣ ደርግ እንደዚህ አይነት መግለጫ አውጥቷል፣ እንዴት ነው የምናየው የሚለው ጥያቄ ተነሳ። በዚህ ጊዜ ብርሃነ መስቀልና ጌታቸው ከደርግ ጋር እንስራ የሚል አቋም ነበር እንትን የሚያደርጉት የሚገፉት። በሌላ በኩል ደግሞ እነዘሩ የለም ደርግ እንደዚህ ነው እንደዚህ ነው እንደዚህ ነው መስራት የለብንም የሚል አቋም ነበር የሚገፉት። Majority ው ደርግ ለመስራት የሚያስችለንን ሁኔታ ከፈጠረ ልንሰራ ዝግጁ ነን የሚል majority ው አሸነፈ። ሁላችንም የ majority ውን ሀሳብ ተቀበልን። ከደርግ ጋር ጥሪውን ተቀብለናል። አንደኛ የፖለቲካ እስረኞች ይፈቱ፣ ሁለተኛ ለመስራት የሚያስችለን environment፣ ዴሞክራሲያዊ መብት፣ መጽሐፍ ምናምን ምናምን እነኚህ እነኚህ ነገሮች ይለቀቁ ብለን አንድ አራት ይሁን አምስት እንትኖች አደረግን። እዚያ ላይ ጊዜያዊ ህዝባዊ መንግስት ይቋቋም የሚል በነዘሩ በኩል ቀርቦ ነበረ። እሱ ተሰረዘ። ያቀረብናቸው እስረኞቻችን ይፈቱ፣ ሁለተኛ ለመስራት የሚያስችለን environment ይፈጠር። ያን ያለ ደርግ አልመለሰልንም። መኢሶኖች መለሱልን። ለእናንተ እኮ ጥሪው ለእናንተ አይደለም አሉ። ስልጣን ሲሏችሁ ወዴት፣ ስልጣን ሲሏችሁ አቤት፣ ትግል ሲሏችሁ ወዴት የሚል ጽሁፍ በመንግስት ምናምን ላይ ወጥቶ እንትን አደረገ። ሞተ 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 ሞተ። ያንን ነው ያቀረብነው እና ያሬድ የሚለው ከየት እንትን አይደለም፣ ልክ አይደለም ያቀረበው። በኋላ ላይ ታነሳው እንደሆነ አላቅም። ሌላ ጥሪ ያለ በደርግ የቀረበ 1969 ዓመተ ምህረት በነ ጀነራል ተፈሪ በንቲ የቀረበ ሌላ ጥያቄ አለ። እሱ በኋላ እንግዲህ የሚነሳ ከሆነ እናነሳዋለን።
አንድ ላይ እናንሳውና
ደርግ በዚህ ሂደት ውስጥ እያለ በተለይ ከመኢሶን ጋራ ሌሎችም ደግሞ አሉ እንዳልኳችሁ እነ ሰናይ ልኬ፣ ኢጫት ምናምን የሚባሉ በተደጋጋሚ ጠቅላይ ሚኒስትር አብይ የሚያነሱት እነ ባሮ ቱምሳ እነሱ ጋር አብሮ ይሰራ በነበረበት ጊዜ በደርግ ውስጥ ቅራኔ እየተፈጠረ እየተፈጠረ የእነኚህ ፖለቲካ ድርጅቶች ከደርግ ጋር መስራት ምንድነው ይዘው የመጡት አስተሳሰብ ደርግ ሁለት ነው የሚል አቋም ነበራቸው። አንደኛው ግራ ክንፍ ነው፣ ሁለተኛው የቀኝ ክንፍ ነው። እንግዲህ ግራ ክንፍ ማለት ተራማጅ ነው፣ ከኛ ጋር ሊሰራ ይችላል ማለት ነው። የዚህ መሪ ኮሎኔል መንግስቱ ናቸው። የዛን ጊዜ ሻለቃ ነበሩ፣ ኮሎኔል መንግስቱ ናቸው። ቀኝ ክንፍ የሚባሉት እነ ኮሎኔል አጥናፉ ናቸው። ቀኝ ክንፍ ማለት በዛን ጊዜው አጠራር አድሃሪ፣ ለውጥ የማይፈልጉ ምናምን ማለት ነው እሱ እና ግራውን ደግፈን ከግራው ጋር ከተራማጆቹ ጋር እየሰራን እነኚህን እንመታቸዋለን፣ እነኚህን እናዳክማቸዋለን የሚል አቋም ነበረ በአደባባይ የሚናገሩት። ይህ ሁኔታ በደርግ ውስጥ በተለይ እነኚህ ቀኝ ያሏቸው እንትኖች በጣም እየተበሳጩ እኛ ከወታደሩ ጋር ተመርጠን የመጣነን እንዴት በዚህ መልክ እንታያለን እያሉ እያኮረፉ ሄዱ። እንደገና ማክሮፍ ብቻ ሳይሆን የመኢሶን ሰዎች እነኚህ በደርግ ዙሪያ የነበሩ ሰዎች በጣም ጠቃሚ ጠቃሚ የሆኑ የመንግስት ስልጣኖች በየቦታው መያዝ ጀመሩ። ሚኒስቴርነት ምናምን የተለያዩ ቦታዎች እነኛን የደርግ አባሎች እየተገፉ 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 ሄዱ እና በዚህ መካከል ሰኔ ሐምሌ ላይ እንግዲህ ይሄ already በውስጥ በደርግ ውስጥ የነሱ እዛ መምጣት ደርግ ውስጥ ቅራኔ የፈጠረ፣ አብዛኛው የደርግ አባል እያኮረፈ መሄድ ጀመረ። ይሄ በዚህ ላይ እያለ ሰኔ ሐምሌ አካባቢ ደርግ የኮሎኔል መንግስቱ፣ የሻለቃ መንግስቱ ኃይለማርያም አገዛዝ ሁለት በጣም ከባድ እርምጃዎች ወሰደ። አንደኛ የኤርትራ የጦሩ አዛዥ የነበሩት ጀነራል ጌታቸው የሚባሉ የታወቁ ስመጥር የወታደራዊ መሪ፣ እሳቸው ኤርትራ ጥያቄ solution እንዲያገኝ ይፈልጉ ከነበሩት መካከል አንዱ ነበሩ። እሳቸው አዲስ አበባ መጡ። አዲስ አበባ እንደመጡ ተገደሉ። እሳቸው ማገደላቸው የኮሎኔል መንግስቱ ቡድን። ሁለተኛ ሻለቃ ሲሳይ ሀብቴ የሚባሉ የ Air Force ን ወክለው ደርግ ውስጥ የገቡ ሰው ነበሩ። እሳቸውም ይሄ የኤርትራን ጉዳይ የሆነ መፍትሄ ይፈልጉ ነበር መሰለኝ በዛን ጊዜ። ሁለቱ ተገደሉ። ሻለቃ ኪሮስ የሚባሉ ነበሩ። ሻለቃ ኪሮስ የወጣቶችን የዘመቻ ምናምን እዛን ጊዜ እድገት በህብረት የሚባል ዘመቻ ነበረ። የዛ መሪ ነበሩ። እኔ እሳቸው ለምን እንደተገደሉ አላቅም፣ እስካሁን ድረስ አላቅም። ምክንያቱም ፖለቲካ የሆነ ትርጉም እስካሁን አላገኘሁም። ሻለቃ ኪሮስም ተገደሉ። ማን ይህን የሚያደርገው? የኮሎኔል መንግስቱ group ወይ የራሳቸው ኮሎኔል መንግስቱ ናቸው የሚያደርጉት። ይሄ ሲደረግ የደርግ አባላት በሙሉ ፈሩ ፈሩ። ነገ እኛንም ይገለናል የሚል ስሜት አደረባቸው። ነሐሴ ላይ በደርግ ውስጥ ንቅናቄ ተነሳ። ወደ 100 ምናምን ገደማ ነበሩ። ንቅናቄ ተነሳ። ንቅናቄ ልክ እንደተነሳ እኛ ደርግ ውስጥ ሰው ነበረን። እነ ሻምበል ሳስታውስ ስማቸውን በኋላ እነግራቸዋለሁ። ነበሩን እነ ሻምበል አምሃ የሚባሉ የንዑስ ደርግ አባላት ናቸው። እነ መቶ አለቃ አለማየሁ ኃይሌም እንደዚህ እንደዚህ የሚባሉ ከኛ ጋር የሚሰሩ ነበሩ። ነገሩን ደርግ ውስጥ ንቅናቄ እንደተነሳ ምን ማድረግ አለብን፣ ይህን አቅጣጫ እንዴት እንትን እንበለው አሉ። ተነጋገርንበት። በኢህአፓ ደረጃ ተነጋገርን። ተስፋዬ ደበሳይና ዘሩ ክህሸን እነኚህን የደርግ አባላት ከኛ ጋር የሚሰሩትን የደርግ አባላት እንዲያገኟቸው ተደረገ። ያልናቸው ምንድን ነው? ደርግን democratize አርጉት። ደርግ እንደፈለገ አንድ ሰው አባላቱ እኩል መብት ያላቸው ናቸው። እዛ ውስጥ ያሉት ተመርጠው የመጡ ናቸው። እንደፈለገ ሊገል የሚችልበትን ሁኔታ አጥፉ፣ democratize አድርጉት። ደርግ የሚተዳደርበት እንትን ይዘጋጅ ተባለ። አዘጋጅልን አሉ። አዘጋጀንላቸው። የሚተዳደሩበት እንትን አዘጋጅተን ሰጠናቸው።
መተዳደሪያ ደንብ።
መተዳደሪያ እነሱ ምን እንደሚሉት አላውቅም። ሌላ ስም አለው ህጋዊ ምናምን ስም ብቻ እንደ መተዳደሪያ ደንብ ምናምን አዘጋጁ ተባለ። ይሄ movement ብቻ ከነሐሴ ጀምሮ እስከ ታህሳስ አካባቢ ድረስ ተካሄደ። በደርግ ውስጥ majority የደርግ አባላት ስልጣን ያዙ። በነ ሻምበል ሞገስ፣ ቅድም የረሳ ሻምበል ሞገስ ወልደ ሚካኤል፣ ሻምበል ሞገስ ወልደ ሚካኤል በእነሱ መሪነት ተጠናቀቀ። ያ document ተዘጋጀ። በዛ document መሰረት ምርጫ ተደረገ። Majority የደርግ አባላት የሚፈልጓቸው ሰዎች ስልጣን ያዙ። ከነኚህ መካከል ሻምበል ሞገስ፣ እነ መቶ አለቃ አለማየሁ፣ ሌሎቹ ምናምን እነ ጀነራል ተፈሪ በንቲ እንትና ወደ እንትኑ መጡ። የኮርኔል መንግስቱ ስልጣን ተገደበ። ምክትል ምናምን ተደርገው የሚኒስቴሮች ምክር ቤትን የሚከታተሉ ሰው ተደረገ። በዚህ መካከል እነሱ ይሄን እያደረጉ እያለ አብዛኛው ወታደር ይደግፋቸው ጀመር። የደርግ አካባቢ ይደግፋቸው ጀመር እና እነ ኮርኔል መንግስቱ ይህንን ነገር በደርግ በህጋዊ መንገድ በውይይት በጭራሽ ሊያሸንፉት አልቻሉም። Majority ነበሩ እነዛ። ስለዚህ በውስጥ ይህን ነገር ለመቀልበስ ሙከራ ተጀመረ ማለት ነው። እሱ ሙከራውን ሰማን እኛ ብዙ እጆች ስላሉን እዛ ውስጥ የሚገባ ስላለን ሰማን። ሰምተን ለደርግ አባላት ለነኚህ ለኛ ከኛ ጋር ለሚሰሩ የደርግ አባላት፣ ለሚተባበሩ የደርግ አባላት፣ ለጀነራል ተፈሪ በንቲ ጭምር ነገርናቸው። ጀነራል ተፈሪ በንቲ ልጃቸው አባላችን ነበር።
እሱ ራሱ ሄዶ ነገራቸው። ጊዜ ይስጥልን ያለውን ሁኔታ እንከታተላለን አሉ። የዛን ጊዜ security ኃላፊው አቶ ህሩይ ኃይለስላሴ ምናምን ይባላሉ፣ ወልደስላሴ ኃይለስላሴ ይባላሉ። እሳቸውም ከነ ሻምበል ሞገስ ጋር ነበር ይሰሩ የነበሩት። የትልቁ ችግር እኚህ ኮርኔል ጋር ነው የሚሆነው፣ ሻምበል ህሩይ ጋር። ሻምበል ህሩይ ጥሩ ሰው ናቸው። ችግር አለ ተብሎ ሲነገር ወደ እሳቸው ነው የሚሄደው። Security ኃላፊ ስለሆኑ ይሄዳል። መዋቅራቸውን ያያሉ። መዋቅራቸውን check አድርገው ምንም ነገር የለም ይሏቸዋል። ኧረ እባካችሁ ሊፈጃችሁ ነው የሰውዬ ብለን ልካለን። እሳቸው ጋር ይደርሳል። Check ያደርጋሉ በመዋቅራቸው ምንም የለም። እነ ኮሎኔል መንግስቱ ያደረጉት ምንድነው? ከመዋቅር ውጭ ነው መስራት የጀመሩት። ከመዋቅር ውጭ ዶክተር ሰናይ ልኬ ቡድን፣ በኋላ ላይ ደግሞ ኮሎኔል አስፋው የሚባሉ ሰዎች እነሱን ይዞ ከመዋቅሩ ውጭ ሌሎች ሰዎችን አደራጁ። መጨረሻ ላይ ጥር 24 ይሁን 26 እንደዚህ ላይ ስብሰባ፣ የዛን ጊዜ እንግዲህ እነኚህ ሰዎች ኮሎኔል መንግስቱን ቅዳሜ ዕለት ስብሰባ ጠርተው ኮሎኔል መንግስቱን ተጠያቂ ሊያደርጉ ፈልገው ነበረ፣ በእነኛ በተገደሉት እንትኖች የደርግ አባሎች እና ተጠያቂ ሊያደርጉ ፈልገው ነበረ ቅዳሜ ዕለት። ይሄንን ነገር አለማየሁ ለማን ይነግራል? ለሻምበል ፍቅረ ስላሴ ወግደረስ። ሻምበል ፍቅረ ስላሴ ወግደረስ ደግሞ የኮሎኔል መንግስቱ ቅርብ ታማኝ ናቸው። ይህንን ያወቁት እነ ኮሎኔል መንግስቱ ሐሙስ ዕለት ስብሰባውን ይጠራሉ። ሐሙስ ዕለት ስብሰባውን ጠርተው ስብሰባው ዝም ብሎ በማይረባ አጀንዳ ላይ ነው፣ የዘማቹን ጉዳይ እንወያይ ምናምን በሚል ሰበሰቧቸው። ቁጭ ባሉበት ተከበቡ። ይሄ ደግሞ ይሄ ከበባ በማን ነው? ከመዋቅሩ ውጭ ባለ ሌላ አካል ነው። ተከበቡ። የሚፈለጉትን አንድ ሁለት ሶስት ነው ለቀሟቸው። በሙሉ ገደሏቸው። ከመገደላቸው ከጥቂት ከ2 ቀን 3 ቀን በፊት ጄኔራል ተፈሪ በንቲ በአደባባይ ወጥተው ኢህአፓንም ሁሉንም ኢትዮጵያ ተራማጆች የያዘ ግንባር መፍጠር አለብን፣ ኢትዮጵያ አደጋ ላይ ናት፣ አደጋ በዚህ በኩል አለ፣ አደጋ በዚህ በኩል መጥቶብናል፣ በምስራቅ በኩል የሶማሌ፣ በምዕራብ በኩል የነ ኢዲዩ፣ የምዕራቡ ኃይል ምናምን ብለው ብቻ መግለጫ አውጥተው ነበረ። ያንን ተቃውመው ለምን ኢህአፓ ስም ይነሳል ብለው መኢሶኖች ሌላ የተቃውሞ ምናምን ሰልፍ አድርገው ነበረ። እሳቸው ንግግር ያደረጉ ቀን እጅግ በርካታ ኦሮሞዎች ከአዲስ አበባና ከአዲስ አበባ ዙሪያ ደግፈዋቸው መጥተው ነበረ። ከ3 ቀን ከ4 ቀን በኋላ ተገደሉ ተብሎ ደግሞ ሌላ ሰልፍ ተጠራ።
ራሳቸው ማለት ነው።
እሳቸውማ ሞቱ። እነ ኮሎኔል መንግስቱ ናቸው ሰልፍ የጠሩት። እና አንደኛ ኦሮሞዎች፣ እኔ እዛ ነበርኩ በአጋጣሚ፣ መጀመሪያ ኦሮሞዎቹ ሲያልፉ አይቻቸዋለሁ በፈረስ ሆ እያሉ ሲመጡም አሁን ኮሎኔል እንትና ጀነራል ተፈሪ በንቲ ያሉ መስሏቸው ሆ እያሉ ወደ እንትኑ ሄዱ፣ ወደ ሰልፉ ሆ እያሉ ሄዱ። እዛ አካባቢ አንድ አፓርትመንት ነበር። ከዛ ላይ ሆነን ነበር የምናይ የነበረው። ተገለዋል የሚባለውን ነገር ሲነግሯቸው እንዲህ አንገታቸው እንደደፉ ነው እሱ በእግራቸው ፈረስ ላይም አልወጡ። ፈረሶቻቸው እንደዚህ ይዘው ከዚያ አሁን መስቀል አደባባይ አብዮት አደባባይ ነው የሚባለው፣ ከዛ ጀምረው እንዲህ አንገታቸው እንደደፉ አገራቸው የት እንደደረሱ አላውቅም፣ ብቻ እስከዛ ድረስ ተመለሱ።
ተመለሱ።
እና የዛ ጊዜም ትልቅ እድል ኢትዮጵያ ያመለጠቻት የዛ ጊዜ ነው። እውነተኛ ግንባር ሊመሰረት የሚችልበት፣ ኢትዮጵያን ሊያድን የሚችልበት እንትን የተፈጠረው የዛ ጊዜ ነው። ይሄን እንዳይፈጠር እንቅፋት የሆኑት አንደኛው ኮሎኔል መንግስቱ በእንትን ውስጥ በጎናቸው ተባባሪ ሆነው ይሄን ያደረጉት ደግሞ እነ መኢሶንና ሌሎች ነው። የዛን ጊዜ እንትና ተገደለ፣ ሰናይ ልኬ ራሱ ኮሎኔል አስፋው የሚባሉት እና ሰናይ ልኬ ተገደሉ። ይሄን ነው እንግዲህ ልገልጽልህ የፈለኩት።
የተከበራችሁ ተመልካቾቻችን ውይይት እያደረግን ያለነው ኢህአፓ በታሪክ ውስጥ በሚል ርዕሰ ጉዳይ ነው። ውይይታችንን እንግዲህ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። መጋቢው ደርሶ ልምጣ።
ቅድም ስለ ጠቅላላ ጉባኤው አንስተን አወራን። አሁን እንግዲህ ምንድነው ከእሳቸው ጋር ኢህአፓ ያለፈበትን መንገድ እያነሳን እያወራን ነው የምንገኘውና አሁን ግን ኢህአፓን ለምሳሌ በፖለቲካ ውስጥ ዘልቆ እንዲሄድ ከተፈለገ በምን አይነት አቀራረብ ነው መምጣት ያለበት? ምክንያቱም ከዚህ በፊት ሰው አይምሮ ውስጥ የነበረው፣ በነገራችን ሰው የተለየ ነገር ቢያስብ የሚፈረድበትም አይደለም። ኢህአፓንና መሰል ድርጅቶችን ብሎ ወደ 250 ሺህ ሰው ወጣት አልቋል። ቅድም እሳቸው ቀይ ሽብር ሲነሳ ከሱ ጋር በተያያዘ ይባላል እና ይሄ ትራውማ ሰው አይምሮ ውስጥ አይጠፋም። ይሄኛውን አጽድቶ ወደ ትክክለኛ የፖለቲካ መስመር ከመምጣት አንጻር ምን እያደረጋችሁ ነው የሚለውን እናንሳ።
በጣም አመሰግናለሁ። ጥሩ ጥያቄ ነው። ጥሩ ውይይትም እያደረግን ነው። እኔም ራሴ በመቼም ያ ትውልድ ታሪክ ተነግሮ አያልቅም። መከራዎቹም ውጣ ውረዶቹም ትውልዱ ብቻ ሳይሆን የኢትዮጵያ እንዳለመታደል ሆኖ በልጆቿ ትካዳለች፣ በስልጣን ጥመኞች ትካዳለች። ስልጣን ምን ያህል መጥፎ እንደሆነ የሚያሳይ ነው እና ከልብ የሚሰሩት ልጆቿን ደግሞ አላግባብ በሴረኞች በተለያየ መንገድ ታጣለች እና መልካም እድሎችን እና በጎ እድሎችን ኢትዮጵያ ስታጣ አሁን ላይ ደርሳለች። የኢትዮጵያ ሕዝብም በታሪኩ የኔ የሚለው ወይም የእርሱ የሆነ ለእርሱ ተቆርቋሪ የሆነ መንግስት መጥቶለት አያውቅም። መጥቶለት ነበር። ጥቂት የተለያዩ ምልከታዎች ሊኖሩ ይችላሉ፣ እድሎች ነበሩ።
እድሎች ነበሩ።
ነገር ግን ያንን እድል እያመከነ እያመከነ እዚህ ደርሷል። ህይወት ከብዷል። ወደ ዘቀጠ መንደርተኝነት ወርደናል። አንዱ የበላይ ልሁን፣ አህዳዊ ስርዓት ልፍጠር። ለኔ ለምሳሌ አህዳዊ ስርዓት ማለት የኦሮሞ ከአማራ በላይ ሆናለሁ ሲል ነው አህዳዊ ስርዓት። አማራ ከኦሮሞ በላይ ሆናለሁ ምን ማለት ነው? የአማራ መንግስት ለአማራ ብቻ የቆመ የኢትዮጵያ ህብረ ብሔራዊ አንድነት ያላት ሀገር መሆኗን ያላመነ አካል ከመጣ፣ ለምሳሌ ህወሓት አህዳዊ ነው። በእኔ እይታ ህወሓት አህዳዊ ነው ስል የትግራዋውያንን የበላይነት ወይም ደግሞ የአድዋ አካባቢ ተወላጆችን የበላይነት ወይም የሚያውቃቸው እርስ በርስ የአቦይ ስብሃት ቤተሰቦች የበላይነት የሀገሪቱን ሀብት ገጸ በረከት ዘርፈው ተቆጣጥረው ከሀገር ውጪ ወስደው የሆነ ወገን የሚጠቀምባት ሀገር ለመፍጠር የሚጥሩ አህዳውያን የፌዴራሊዝም ተቆርቋሪ አይደሉም፣ ወይም ስለ ፌዴራሊዝም የሚያውቁም አይደሉም፣ በዙሪያውም የደረሱ አይደሉም። ፌዴራሊዝም ማለት ቋንቋህን፣ ማንነትህን፣ ባህልህን በመልክዓ ምድር በጂኦግራፊ የሚያስከብርልህ ነው። አንዱ የበላይ የማይሆንባት ሁሉም በእኩልነት የሚኖሩባት ሀገር የሚፈጥር ነው። ለምሳሌ ኢህአፓ የፌዴራሊዝም ሀሳብ አንግቦ ነው ያለው አሁን ላይ ትክክለኛ ዓለም ላይ የሰዎችን መብት የገፈፉ ህሳቤዎችን አስወግዶ እውነተኛ የሆነ ህሳቤ እንዲነግስ ያደረገ ነው ያለው። እኛም የተቀበልነው ፌዴራሊዝም ያ ትውልድም የታገለበት አንዱ የበላይ የሚሆንበት፣ አንዱ ሃይማኖት የበላይ የሚሆንበት፣ አንዱ ሃይማኖት የበታች የሚሆንባት ሳይሆን ሁሉም አመለካከቶች በእኩልነት የሚስተናገድባት፣ እኩል የሀብት ክፍፍል፣ እኩል የመሬት ክፍፍል፣ ሰዎች በነጻነት የሚኖሩባት ሀገር ለመፍጠር ነው ሲታገል የነበረው። መሬት ላራሹም ሲል የነበረው ህዝባዊ መንግስትም ሲል ሁሉም ህዝብ በእኩልነት የቆመ መንግስት፣ ሁሉንም በእኩልነት ያቀፈና በተገቢው የያዘ መንግስት ለመፍጠር የሚደረግ ጥረት ነው እና ያ ጥረት ብዙ ዋጋ አስከፍሏል። ያ መስዋዕትነት ቀላል አይደለም። ህመሞች አሉ። ከሁሉም በላይ ያንን የኢትዮጵያ አንድነት የሚያስጠብቀውን ትውልድ የመንግስቱ ኃይለማርያም ቡድንም ቢሆን ወያኔም አጠልሽቶታል። እኛ ለምሳሌ ወደዚህ ትግል ስንመጣ ቁጥር አንድ አንዴ ከሶማሌ ጋር፣ አንዴ ከምን ጋር፣ አንዴ ከተለያየ ምልከታዎች በመስጠት የማጠልሸት ስራን ነው። በተለይ ወጣቱን ዛሬም ልታስፈጁን ነው። ምክንያቱም ህዝቡ እውነቱን ያውቀዋል። ህዝቡ አይደለም elite ነኝ የሚል አላግባብ elite የተባለ ማለት ነው፣ ምሁር የተባለ ምሁር ነኝ የሚል የሆነ ወገንተኛ ምናልባትም የባለጊዜዎች ገንዘብ ያላቸው ገንዘብ እየሰጡት የጻፈ አለ፣ ያሳሳታል፣ ህዝቡን ግራ ያጋባል። እንደገና ደግሞ ፕሮፌሰር ከተባለ መድረክ ላይ ወጥቶ የሚያወራውን ይዘን ያንን ይዘን የተሳሳተ ግንዛቤ ውስጥም ገብተናል። ትውልዱ ታሪክን በተገቢ ሁኔታ የሚመረምርበትና ሁኔታዎችን የሚያይበት እድል እንዳይኖረው የሆነች ቁንጽል ሐሳብን ብቻ የማንሸራሸርና ያንን ሐሳብ ይዞ ወደ መድረክ የመውጣት፣ ከዛ በኋላ ደግሞ ለ27 ዓመት የገዛው ስርዓት ስለ አንድነት ኃይሉ፣ ስለ ለውጥ ኃይሉ፣ ስለ ህዝባዊ መንግስት ይመስረት፣ መሬት ላራሹ ይል ስለነበረው ትውልድ የተሳሳተ ግንዛቤ እንዲሰጥ ራሱን ለመጻፍ የማጠልሸት፣ አሁን ለምሳሌ ብዙ ጊዜ መጥፎ ቡድኖች ወይም ልክ ያልሆኑ ቡድኖች ራሳቸውን ለመካብ ያንን ማጠልሸት አለባቸው። ያንን ካላጠለሹ የዛ ትውልድን ጥያቄ ማደብሰስ አይችሉም። ማነው ያንን ትውልድ ጥያቄ መድፈን አይችሉም። ስለዚህ ያ ትውልድ ጥያቄ እንዳይመለስ ስለሚሹ እነርሱ የአንዳንድ ወዳጅ ያልሆኑ ምዕራባውያን፣ ባዕዳን ምዕራባውያን ተላላኪዎች ስለሆኑ በስርዓተ ትምህርት ጭምር ስለ ኢህአፓ ጭራቅ ተደርጎ ነው ያ ትውልድ፣ ኢህአፓ ብቻ አይደለም፣ ያ ትውልድ በቃ ጥሩ ያልሆነ ምልከታ እንዲኖር ስለዛ ትውልድ መጥፎ ነገር፣ ያ ትውልድ መጥፎ እንደሆነ ስለ አባትህ መጥፎ ነገር ነው ሲነግርህ የነበረው ህወሓት። የዛ ትውልድም አካል ነው። ግን የዛ ትውልድ መጥፎ አካላት እንደዚህ አይነት የሆነ ሀገርን ለመዝረፍና ዜጎችን ለመጨቆን እንዲያመቻቸው ተብሎ የተሰራ ነገር ነው። ወደ ጥያቄው ስመለስ አሁን እኛ ከኢህአፓ የኢህአፓ ልጆች ወይም ደግሞ አሁን ላይ ያለነው በአዲስ መልክ ሶሻል ዲሞክራሲን ርዕዮተ ዓለም አርገን ይዘን የመጣ ነው፣ ለኢትዮጵያ ይጠቅማታል ብለን በአዲስ መልክ እየተደራጀን ያለነው ተበታትነን እንደማያዋጣን ገብቶናል። በዚህ ምርጫም ተረድተናል። ስለዚህ በጣም በስልት በጥበብ የኢትዮጵያን ፖለቲካ ለማከም ወደ ግንባር ለመፍጠር እስከ ውህደት ሌላም ነገር ለማድረግ እየሰራን ነው። የዛ ትውልድ አካላት የሆኑት ጋሽ ክፍሉን ጨምሮ ዶክተር መላኩ ሌሎቹም እያማከሩን ነው። በጥናት ላይ በተመሰረተ መልክ በጥናት ላይ የኢትዮጵያን ሕዝብ የሚጠቅም የኢትዮጵያን ሕዝብ የሚያሳርፍ ፓርቲ ይዘን ለመምጣት እየተዘጋጀን ነው። ኢህአፓ እንዳለ ሆኖ ኢህአፓ ብቻውን፣ አብን ብቻውን፣ ኢዜማ ብቻውን፣ ባልደራስ ብቻውን፣ መኢአድ ብቻውን የትም አይደርስም። ስለዚህ ሰብሰብ ማለት መተባበር ግድ ይላል። የኢትዮጵያ ሕዝብ ለኢትዮጵያ ሕዝብ በእውነት ከቆሙት ጋር በኢትዮጵያ ሕዝብ ስለማንደራደር አሁንም ኢህአፓም ስለማይደራደር፣ ስለዚህ እኔ የኢህአፓ ሊቀመንበር ሆኜ መቀጠል አይደለም የምፈልገው። የኢትዮጵያን ሕዝብ ጠንካራ የሚመራ ኃይል ተፈጥሮ የዛ አባል ሆኜ መቀጠል ለኔ ክብር ነው። ስለ ስልጣን፣ ስለ position፣ ስለ ምንም ሁኔታ አይደለም። ኢትዮጵያ አጣብቂኝ ሁኔታ ላይ ነው ያለችው። አሁንም ያ ጥያቄ አልተመለሰም። አሁንም ህዝብ እየተራበ ነው። አሁንም የኑሮ ውድነቱም ችግሩም ከጊዜ ወደ ጊዜ ጦርነትም አሁንም አለ። ስለዚህ ሰብሰብ ማለት ግድ ይለናል። ለዛም ልብ ያላቸው የፖለቲካ መሪዎች እየተሰባሰብን አንድነታችንን እየገለጽን ነው። ወደ አንድ የሚያመጣን ነገር ላይም ተቃርበናል ማለት እንችላለን። የኢትዮጵያ ሕዝብ ይሄን ጉዳይ እንዲያግዝ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ።
እሺ፣ አመሰግናለሁ። ወደ ጋሽ ክፍሉ ልምጣና እንግዲህ በርካታ ነገሮችን እያነሳን ቆይተናል። በተማሪ የጀመረው እንቅስቃሴ አድጎ በተለያየ አይነት መንገድ ሄደ፣ የፖለቲካ ፓርቲ ተመሰረተ። ደርግ የማይቀመስ የማያስጠጋ በአፍኑ የሚል ነገር ግን በተጨባጭ ደግሞ የሚወስዳቸው እርምጃዎች እጅግ በጣም አብሮ ለመስራት ከባድ የሆነ እንደሆነ ገልጸውልኛል። አንድ ነገር እናንሳ። እንግዲህ የየካቲቱ አብዮት ተማሪዎችን ቀድሟቸዋል። የተደራጀ ፖለቲካ ፓርቲ ስላልነበረ ወታደር ስልጣን ላይ ወጥቷል። ከወጣ በኋላ ያመጣቸውን ነገሮች በተወሰነ መልኩ ነክተናቸዋል። እኔ ግን የዛ ዘመን ትውልድን ሳነሳ በሁለት መልኩ አንዳንድ ነገሮችን አያለው። አንደኛው ለምሳሌ ምንድነው ዳኛው ማን ነው የሚል መጽሐፍ ላይ አንድ ገጽ 140 ላይ ምን የሚል ሐሳብ ያለው፣ ያኔ የአፄ ኃይለሥላሴ ዘመነ መንግስት እንደማይቀርለት መውደቅ ተማሪዎች እዛ ስዊዘርላንድ ሆነው በገባቸው ጊዜ ቁጭ ብለው ትንታኔ ያደርጉ ነበር። የሁኔታ ትንተና ውስጥ ገብተው ሲሉ ምን ይላሉ? የተደራጀ ፖለቲካ ፓርቲ ስለሌለ ወታደሩ እጅ ስልጣን ሊወድቅ ይችላል የሚልን አስቀድሞ ተንብዮ ነበር የኢህአፓ ልጆች ማለት ነው። ከዚህም የተነሳ ምንድነው ማድረግ ያለብን፣ የኛ ሚና ምን መሆን አለበት የሚለው ሲነሳ ወታደሩ ህዝባዊ እንዲሆን ህዝባዊ ወገንተኝነት እንዲያሳይ እናድርግ፣ እኛ ሚናችንን እንወጣ፣ ወደ ሀገር ቤት መመለስንም ተመልክቶ የተነሱ ነገሮች አሉ። ቀድሞ የመተንበይ ነገር በአንድ በኩል ይታያል።
ኢህአፓ ከመሰረቱ ሲነሳ አንድ የተነሳበት ህዝባዊ መንግስት ይቋቋም የሚል ነው መሰረታዊ ነገሩ። ደርግ ደግሞ ስልጣን ላይ ወጥቶ ቅድም እርሶን በሚገልጹልኝ መንገድ ህዝባዊ መንግስት የማይታሰብ መሆኑን በተጨባጭ እያሳየ ነበረ። ስለዚህ ህዝባዊ ትግል መቀጠል እንዳለበት ኢህአፓ አረጋግጧል። አሁን የኔ ጥያቄ ምንድነው? ቅድም እንደዛ extra mile ሄዶ ነገር የሚተነትነው ትውልድ ህዝባዊ ትግል ምን ይፈልጋል የሚለው ላይ በጥልቀት አልተወያያችሁም ወይ? ለምሳሌ ህዝባዊ ትግል በሚመጣበት ጊዜ ውጤቱ ምንድነው? ስትራቴጂው ምንድነው መሆን ያለበት? ጠላት ከመቀነስና የሚፈጠሩ damage ኦችን ከመቀነስ አንጻር ይሄ 1 2 3 4 ብላችሁ ያያችሁት መንገድ አልነበረም ወይ? አይተናል የሚሉኝ ከሆነ እንደው እግረ መንገድ በመልሶ ላይ አይታችሁ ከሆነ ያ ሁሉ እልቂት እንዴት መጣ? ቅድም እዚህ ጋር ስጠቅስ 250 ሺህ ገደማ ወጣት አልቋል፣ ኢህአፓንና በመሰል ጉዳይ ላይ በተሰማራ ተጨፍጭፈዋል የሚል ሐሳብ በጽሁፎች ላይ ይነሳሉና እንደው ከዚህ አንጻር ምን ይላሉ?
የኢህአፓ አቋም አሁን ባነሳው ጥያቄ ላይ መጀመሪያ በ1964 ዓመተ ምህረት ላይ ጉባኤ በተደረገ ጊዜ በዛ ጊዜ የተነሳና የተወያየንበት የተስማማንበት ነው። ይህም የተስማማንበት ጉዳይ ምንድን ነው? አንደኛ ትግሉ በአብዛኛው መሰረት የሚያደርገው የገጠሩ ሕዝብ ላይ ነው። የትግሉ መልክም ትጥቃዊ ነው። ዋናው ትጥቃዊ ነው። የተራዘመ የትጥቃዊ ትግል ሂደት ነው የሚል ነበር እና ይሄ አስተሳሰብ ደግሞ እኛ ያመነጨ ነው ሳይሆን ሌሎች ሀገሮች እንደነ ቻይና፣ እንደነ ቪየትናም፣ ካምፑቺያ፣ ሌሎች ሀገሮችም ስራ ላይ እየዋሉት ነው እና በሂደት ትንንሽ ክልሎችን ትንንሽ አካባቢዎችን ነፃ እያወጣህ እየገነባህ ነፃ እያወጣህ እየገነባህ ነፃ እያወጣህ እየገነባህ መጨረሻ ላይ ትልቁን encircle የምትከብበት ስትራቴጂ ነው። መጀመሪያ ላይ 64 ዓመተ ምህረት እንትን ስናደርግ ስንነሳ፣ ለዚህ ደግሞ ዋነኛ ጥያቄው መሬት ነው። የመሬት ጥያቄ ነው። የመሬት ጥያቄን ይዘህ ለመሬት ጥያቄ መፍትሄ እየሰጠህ በሂደት በተለይም ድሃ አርሶ አደሩን እያደራጀ ድሃ አርሶ አደሩ ህዝቡ ራሱ ወደ ፖለቲካ ስልጣን የሚመጣበትን መደላድሎች እያመቻቸህ ነው የምትሄደው እና ቅድም ያነሳሁልህ ሀገሮች ያንን ያደረጉት እና ከገጠር ወደ ከተማ በሂደት የሚያድግ እንትን ነው በሚል እሳቤ ነበረ 64 ዓመተ ምህረት ላይ ይሄ ነገር ሲነሳ፣ ይሄ ጥያቄ ሲነሳ እና ስትራቴጂውም በዚህ ላይ based የሆነ ነበረ። ኋላ ላይ 66 ንቅናቄ ሲነሳ ብዙ ነገሮች ተቀያየሩ። አንደኛ 66 እጅግ ብዙ የህብረተሰብ ክፍልን አደባባይ አወጣ። ብዙ ወጣቶች ተጋለጡ። እጅግ ብዙ ወጣቶች ተጋለጡ። በሰልፍም ወረቀት የዛን ጊዜ ደግሞ ወረቀት መበተን አለ። በየጊዜው ግድግዳዎች ላይ ምናምን ነገር የሚጻፉ ነገሮች ነበሩ። በዛ በዛ ምክንያት በጣም ብዙ ወጣቶች ተዋወቁ። እዚህ ቀበሌ ያለው ከዛኛው፣ እዛ ያለው ከዚህኛው ጋራ የመተዋወቅ እድሉ እየሰፋ ሄደ። በሰልፉም በምንም በምንም አንደኛ የትግሉ ውጤት ቢሆንም አሉታዊ የሆነ ተጽዕኖ ነበረው በእኛ አሰራር ላይ። መታወቅ የለብህም፣ መታወቅ አልነበረም። በተቻለ መጠን ህቡዕ ሆነህ ሳትተዋወቅ ነበር መቀጠል ያለብህ። አንደኛ። ሁለተኛ ነገር ደርግ የመሬት አዋጅን ሲያወጣ መሬት የመንግስት ነው ተሸንሽኖ መሬት አርሶ አደሮች ሊጠቀሙ ይችላሉ የሚለውን ሊጠቀሙበት ይችላሉ የሚል እስከ 2 ሄክታር ድረስ ይመስለኛል ሊጠቀሙበት ይችላሉ የሚለውን አዋጅ ሲያወጣ መሰረታዊ የሆነውን ዋነኛውን ጥያቄያችንን ደርግ በሆነ መንገድ ራሱ በፈለገው መንገድ እንትን አደረገብን፣ ምላሽ ሰጠ እና ያ በሆነበት ጊዜ እና ሌሎችም ጥያቄዎች እንደዚህ ተነስተዋል። ፋብሪካዎች ምናምን ታግረዋል። ፋብሪካዎች በመንግስት ስር እንዲሆኑ ተደርጓል። እነኛ ጥያቄዎች ሲነሱ ይሄን ሁኔታ እንዴት ነው የምናየው ብለን 1967 ዓመተ ምህረት ላይ ዝግጅት አድርገን መለስተኛ ጉባኤ ያደረግን አዲስ አበባ ላይ መለስተኛ ጉባኤ ያደረግን። በዛ መለስተኛ ጉባኤ አንደኛ የመሬት እንትንን በተመለከተ እኛ በምንረዳው መልክ እንትን ለማድረግ የራሳችን ፖሊሲ ቀረጽን። መሬት የመንግስት የሚለውን አልተቀበልንም፣ ግን በአደባባይ ደግሞ ወጥተን ይሄ ልክ አይደለም የሚል አቋምም አልያዝንም። ግን መሬት የህብረተሰብ ነው በሚል ደረጃ በፕሮግራም ደረጃ አሰፈርን። ሌሎች ሌሎች ጥያቄዎችንም እንደዚህ አነሳናቸው እና በአጠቃላይ ይሄ የመሬት ጥያቄ ምን ፈጠረ? በተለይ በገጠሩ አካባቢ ህዝቡ ትንሽ ተስፋ እንዲያድርበት ፈጠረ። ያ ተስፋ ህዝቡ ተስፋ ሲያድርበት ምንድነው? እኛ ራሳችን አሁን ልንንቀሳቀስ የፈለግን ትጥቃዊ ትግል ለመጀመር ሁለት ሶስት ቦታ ለመንቀሳቀስ ሞከርን። አንድ ወሎ ውስጥ ነበረ። የትግራይ እንዳለ ሆኖ የትግራይ ውስጥ እንዳለ ሆኖ ወሎ ውስጥ ለመንቀሳቀስ ሞከርን። ህዝቡ ወጋን። ህዝቡ ወቅቶን ብዙ ብዙ የኛ አባሎች ተገደሉ ማለት ነው። ያመለጡም አመለጡ፣ ተገደሉ። ህዝብና ጥቂት የወታደር እንትኖች ናቸው። ህዝብ ነው ግን በመሰረቱ እንትን ያደርጋል። እንደገና ደቡብ ውስጥ እንቅስቃሴ ትጥቃዊ እንቅስቃሴ ለመጀመር ወላይታ ውስጥ ሁለት ጊዜ ሙከራ አደረግን። በመጀመሪያው ሙከራ ህዝብ ምክንያቱም በቂ ቅስቀሳም አልተደረገም። ቅስቀሳ የምታደርገው ህዝብ ገጠር ውስጥ ገብተህ በመሰረቱ ቅስቀሳ ልታደርግ የምትችለው ታጥቀህ ነው፣ ጉልበት ኖሮህ ነው ምናምን ህዝቡ ልታስተምር የምትችለው። እናም ወላይታም አካባቢ ገባን 68 መጨረሻ አካባቢ። እዛም ልጆቻችን የኛ እንትኖች ተያዙ። ህዝብ ነው ገበሬው ነው እንትን ያደረገው። ግን ገበሬው ብቻውን ሳይሆን የዚህ ጊዜ የህዝብ ድርጅቶች ስምዖን ጋሎሬ ይባላል የህዝብ ድርጅት የሚባለው ከእነኚህ ከፖለቲካ ድርጅቶቹ አንዱ እዛ ተመድቦ ይሰራ ነበረ። በሱ መሪነት እነኛ የኛ አባሎች እንትን ተያዙ፣ ተገደሉ። ሁለተኛ ሙከራ አድርገን ነበረ፣ እሱም እንትን አደረገ እና ይህ ጥያቄ እንግዲህ ምን በጭንቅላታችን ምን ፈጠረ? ይሄ የመሬት ጥያቄ በዚህ መልክ በተመለሰበት አገር ውስጥ እንዴት ነው የሚቀጥለው ትግላችን የሚል ጉዳይ ማንሳት ጀመርን ማለት ነው እሱ። እና ይህን ጥያቄ አንስተን መወያየት ጀመር። ከዚህ ጋር ተያይዞ እንግዲህ መስከረም 2 ቀን አንድ በጣም ጠቃሚ ቀን ነው ይሄ። መስከረም 2 ቀን 1969 ዓመተ ምህረት፣ ቅድም 67 ዓመተ ምህረት ሌላ እንትን ነበረ። እንዲህ ያረገ እንዲህ ያረገ እንዲህ ያረገ ይታሰራል፣ የተሰለፈ እንዲህ ያረጋል የሚል ነገር ነበረ። መስከረም 2 ቀን 1969 ዓመተ ምህረት ላይ ደርግ ሌላ አዋጅ አወጣ። ይህ በአዲስ ዘመን ጋዜጣ ላይም በምንም ላይም አለ፣ የመጽሐፍቶችም መጽሐፍ ውስጥም አለ። የዛን ቀን ምን ታወጀ? የኢህአፓ አባላት የሆኑ በተገኙበት እንዲገደሉ የሚል አዋጅ ወጣ። እና ከዛ ጊዜ በኋላ የኢህአፓ አባል መሆን ብቻ አይደለም፣ የኢህአፓ አባል ሆነ መጠርጠር፣ ትንሽ ብጣሽ ወረቀት ይዘህ ምናምን መገኘት። በዛ ጊዜ ደግሞ መንግስት አካባቢ የሚቀርቡ ሰዎች አሉ። እነኛ የሚቀርቡ ሰዎች እነሱም ባገኙበት የኢህአፓ አባላትን እንዲገሉ ሁሉ መብት ሰጣቸው። አሁን አንድ ምሳሌ ላንሳላችሁ። አሁን መርካቶ አካባቢ የአውቶቡስ ተራ ጫኞች አሉ፣ አውቶቡስ ላይ እቃ እንትን የሚሉ። እና እዛ የአብዮት ጥበቃ Revolutionary Guard ይሏቸዋል። የአብዮት ጥበቃ guard። እና የዛ የአብዮት ጥበቃ guard በማን ስር ነው? የአብዮት ጥበቃ በአዲስ አበባ የቤቶች አስተዳደር ምናምን ምናምን ስር ነው። እና የዛ መሪ ማን ነው? ዳንኤል ታደሰ ይባላል። የመኢሶን መሪ ነው። ከመሪዎቹ አንዱ ነው። ከትልቅ መሪዎቹ ነው። በዛ ስር ማን የአብዮት ጥበቃ በጠቅላላ በአዲስ አበባ የሚደረገውን የአብዮት ጥበቃ የሚመራው ማን ነው? አበራ የማነ አብ እስር ቤት በወያኔ ጊዜ ታስሮ የነበረው እሱ ነበር የሚመራው የነበረው አብዮት ጥበቃውን። እና እነኛ አብዮት ጥበቃዎች ስራቸው አብዮቱን መጠበቅ ነው። ማለትም የደርግን መጠበቅ ነው።
በዛ ላይ corruption ኑም አለ። መኪናህን ከፈለጉ ለመኪና ብለው ይገልሃል። ሴቷን ከፈለጉ ለሴት ብለው እንትን ያደርጓታል። እምቢ ካለች ትገደላለች። ብቻ ብዙ ነገር ነበረ። እና ይሄ የአብዮት ጥበቃ እንትን መርካቶ አካባቢ ቅድም ያልኳችሁ አንዱ አንድ ምሳሌ ነው። እነኚህ የሚሸከሙ ሰዎች ቀን ቀን ሲሸከሙ ይላሉ፣ ማታ አብዮት ጥበቃ ናቸው። ማታ የፈለጋቸውን ያደርጋሉ፣ የፈለጋቸውን ይገላሉ፣ መግደል ይችላሉ።
ህጋዊ ፍቃድ አላቸው።
ያ እንትን አላቸው እና ያ እንትን ሁኔታ ተፈጠረ። እና ይሄንን እንዴት ነው የምንቋቋመው ልንቋቋመው የምንችለው የሚል ጥያቄ ተነሳ በመሀላችን። ይሄ መስከረም 69 ላይ ተነሳ። ይሄም ከነ ሞገስም በኩል ዝርዝሩን እንዴት የአዋጅ እንደወጣ ምናምን ነግረውናል። እና ኢህአፓ አንድ ፖሊሲ ያወጣ፣ እኛን አባሎቻችንን የገደለ፣ ከእንትኑ ከሚፈቅድለት በላይ፣ የስራ ሁኔታው ከሚፈቅድለት በላይ የሚሄድ፣ ማለትም የስራው አባል የደርግ አባል ሆኖ ተራ ስራውን እስከሰራ ድረስ ምንም problem የለንም። የቀበሌ ሹመኛ ሆኖ ቀበሌ ሹመኛነት ስራውን ከሰራ ምንም ኢህአፓ problem የለውም። አሁን ለምሳሌ ያህል ከደርግ አባል እነ ፍቅረ ስላሴ የት እንደሚኖሩ ሁሉ እናውቅ ነበር። ምንም ሲያደርጉ አልሰማንም። እነማን ነው ስማቸው ነበሩ አንድ የደርግ አባል ሻለቃ ማን የሚባሉ፣ እነሱ ሁሉ ያሉበት ይታወቅ ነበረ። ስራቸውን ነው የሚሰሩት፣ problem የለውም። እና ግን ከደርግ ውስጥ identified የሆኑት እነ ኮሎኔል መንግስቱ ይሄንን አዋጅ፣ ይሄን የትውልድ የመጨረስ አዋጅ ምናምን ነገር ያወጡ ስለሆነ በእነሱ ላይ እና በመሳሰሉት ላይ እርምጃ መውሰድ አለብን ተብሎ ተወሰነ ማለት ነው። እሱ ኢህአፓም በዛ ጊዜ እርምጃዎች ወስዷል።
ይሄ ነው ወደ ከተማ ውስጥ ትግል ያመጣው።
ይሄ ነው ያመጣው እና ይሄ ነው ያመጣው። ምክንያቱም እነኚህ ሰዎች እንትኑ የስራ ግዳጃቸው ከሚጠይቀው በላይ እየሄዱ ህዝብ ይፈጃሉ። እነኚህና መሰሏቸው። አሁን እኮ ለፍርድ የቀረቡትና አሜሪካ ግማሾች የተወሰኑት አሜሪካ ለፍርድ ቀርበው ተፈርዶባቸው ወደዚህ የተመለሱት እና ስማቸውን ረሳሁት እንደዚህ የሚባሉ አሉ። እነሱ አገር ውስጥም ያሉ እነሱ በእነሱ ላይ ነው እሱ ከሚገባ እና
እሺ፣ እንደው ምናልባት እንግዲህ እዚህ ላይ እስቲ አንድ ነገር እናንሳ። ሌላው ኢህአፓ ከሚነሳበት ችግሮች መካከል የከተማ ትግል መጀመሩ ነው የሚል ሀሳብ አለ። ኢህአፓ ለዴሞክራሲ እታገላለሁ፣ ዴሞክራሲ መኖር አለበት የሚል እምነት አለው። ዋና ጉዳይ ሲል ለምሳሌ የመሬት ጉዳይ ዋና ነው፣ የዴሞክራሲ ጉዳይ ዋና ነው፣ መብቶች መከበር አለባቸው የሚል አቋም አለው። በውስጡ ግን ራሱ ዴሞክራሲን ልዩነቶችን አይቀበልም ኢህአፓ። ለምሳሌ በመካከሉ ልዩ ሀሳብ የሚያመጡ ሰዎችን አንጃ አድርጎ ይመድብና label አድርጎ እነሱን የማውደም የመጨረስ ስራዎችን ይሰራል የሚል አንድ አለ ማህበረሰብ ውስጥ ማለት ነው። ወይንም በዚህ ጉዳይ ላይ ትኩረት ሰጥቶ የሚያስቡ የሚያነቡ ሰዎች እንደዚህ አይነት ሀሳቦችን ያገኛሉ። ከዚህ ጋር እንግዲህ የአንጃዎች መፈጠር እንደነበረ ይነሳልና የአንጃ መፈጠር ሚስጥሩ ምንድን ነው የሚለውን አካተው እንዲመልሱልኝ ነው። ምናልባት ከዚህ ጋር በተገናኘ ወደ እርሶ አንድ የሚመጣ አንድ ጽሁፍ ሳነብ ያየሁት ነገር አለ። ቅድም ብርሃነ መስቀልን ሲጠቅሱልኝ ብርሃነ መስቀል ከደርግ ጋር እንስራ የሚል ዝንባሌ አሳይቶ እንደነበረ የሆነ ሰዓት ላይ አውርተውኛል እና በዚህ አቋሙ ምክንያት ተገፍቶ ነበር ወይ፣ ከዚህ ከእናንተ ከኢህአፓ ተገፍቶ ነበር ወይ የሚለውን አንድ ጥያቄ እግረ መንገድ እንዲያነሱልኝ፣ ከሱ ጋራም በተያያዘ እዚህ አንጃው ሲከፈል ያው እሱ እንግዲህ ወደ መራቤቴ ይመስለኛል ሄዶ ማደራጀት መጀመሩ ይታወሳል እና ቅድም የጠቀስኩሎት ዳኛው ማን ነው የሚል መጽሐፍ 253 ገጽ አካባቢ ላይ አንድ የሚቀመጥ ነገር አለ። እንግዲህ ለጸሐፊው ለወይዘሮ ታደለች በዛ ዘመን ያው አንቺ እያልኩ ላነሳና በዛ ዘመን ወረቀት በራሪ ወረቀት ይደርሳታል እና በራሪ ወረቀቱን ይዛ መታ ቀጥታ ደንግጣ ገባች ቤት። እዚህ አፍንጮ በር ያለው ቤቱ የብርሃነ መስቀል ጋ ነው የሄድኩት ነው የምትለው። እዛ ወረቀቱን ሲያነቡት አስደንጋጭ ነገር አለ። ድርጅቱ ራሱን መከላከል ይሄ ይመስለኛል እንግዲህ ኢህአፓ ነው ራሱን መከላከል ምናልባት ስለተዛመደብኝ ነው ቅድም እርስዎ ሲያነሱ የኛን ከስራው ውጪ ከተፈቀደለት የመንግስት ስራ ውጪ ወጥቶ ይሄን አዋጅ ተፈጻሚ የሚያደርገው ላይ react እናደርጋለን የሚለውን ሀሳብ ራስን መከላከል በሚል ነገር እንደተነሳና ጽሁፉ አስደንጋጭ እንደነበረ ጌታቸው የሚባል ሰው ጋር ነው ብርሃነ መስቀል ያዩትና ምን የሚል ነገር ይላሉ። ማዕከላዊ ኮሚቴው ሳይወስን እንዲሁ መወሰን ጀመረ ይሄ ጉዳይ አይነት ብሎ ይበሳጫሉ። ከዛ የማን ነው ሲባል ማን የጻፈው ሲባል ይሄ ጽሁፉማ የክፍሉ ታደሰ ነው እጅ ጽሁፉ የሚል ነገሮችን አየው እዛ ላይ ማለት ነውና እንደው ይሄ ቀጥታ ከእርሶ ጋር የሚያገናኘው ነገር አለ ወይ የሚለውን እንግዲህ ማአት ነገር ነው ያነሳሁት፣ አንድ ላይ እናንሳው።
መጀመሪያ እንግዲህ ሂደቱን እንትን ልበልህና እንግዲህ አሁን ያነሳቸው አንደኛ የኔ ጽሁፍ የሚለውን ነው። መጀመሪያ እንግዲህ ይሄ ነገር 69 68 ዓመተ ምህረት መጨረሻ ላይ የፖሊት ቢሮ ይሰበሰባል። ፖሊት ቢሮ ማለት የተወሰኑ ሰዎች ያሉበት የአመራር አካል ነው። ማዕከላዊ ኮሚቴ ነው የሚመርጠው።
ከሱ ከፍ ያለ ነው ይሄኛው።
አይደለም፣ በማዕከላዊ ኮሚቴ ስር ነው እና ተጠሪነቱ ለማዕከላዊ ኮሚቴው ነው እና በየጊዜው ያሉትን እንትን ለማዕከላዊ ኮሚቴ ያቀርባል። ማዕከላዊ ኮሚቴ ነው ዋና ዋና እንትኖችን የሚወስነው እና መስከረም ላይ ይሄ የጦርነት በኢህአፓ ላይ ጦርነት አዋጅ ሲወጣ ምን ማድረግ አለብን የሚል ውይይት ይካሄዳል ማለት ነው እንግዲህ። እና ተስፋዬ ደበሳይ ጽሁፍ ያዘጋጃል። ያዘጋጅና በፖሊት ቢሮ ውስጥ እንወያይበታለን። ፖሊት ቢሮ ውስጥ የሀሳብ ልዩነት ይነሳል። ጌታቸው የተለየ ሀሳብ ያቀርባል። እድል ይሰጠዋል። Formulate አድርገህ ሀሳብህን አምጣ ይባላል። እንትኑን ሀሳቡን በሚገባ እንትን አድርጎ አዘጋጅቶ ሌላ ስብሰባ ተጠርቶ በድጋሚ ስብሰባ ላይ የእሱን ሀሳብ ይዞ ይመጣል። ያ የእሱም ሀሳብ የተካተተበት ጥያቄ እንትን ጽሁፍ ለማዕከላዊ ኮሚቴ ይቀርባል። ይሄ እንግዲህ ጳጉሜ ወይ ደግሞ ነሐሴ መጨረሻ 68 ላይ ነው እና ይቀርባል። ውይይት ይደረግበታል ማዕከላዊ ኮሚቴ ላይ። ዋናው ጥያቄ ይሄንን ፍጅት አሁን በትውልድ ላይ ፍጅት ሊካሄድ ነው፣ ዘር ሊፈጅ ነው፣ ትውልድ ሊፈጅ ነው። ይህንን ደግሞ በዋነኛነት የሚመሩት የተወሰኑ የመኢሶን አባላት አሁን አቶ ዶክተር ነገደ መጽሐፍ ጽፏል። አሁን በቅርቡ የዛሬ 2-3 ዓመት እነኛ እነማን እንደሆኑ ዘርዝሯቸዋል። አንደኛው ዶክተር ፍቅሬ መርድ የሚባል፣ ዶክተር ሰናይ ልኬ፣ እሱ ዶክተር ራሱ ዶክተር ነገደ ጎበዜ፣ ኮርኔል መንግስቱ እና ደግሞ ሌላ አንድ ሁለት ሰዎች እንደዚህ ያሉ እነሱ ያሉበት ኮሚቴ ነው የተፈጠረው። እነ ሞገስ ይሄን አውቀዋል። እነማን እንደሆኑ ዝርዝሩን አልነገሩንም ወይ ደግሞ ነግረውም ከሆነ እኔ አላውቅም። ይሄ ነገር እየተዘጋጀ ነው፣ ጦርነት ሊታወጅብን ነው እና ስለሆነ ጦርነት እንትን የሚያውጁት እነኝ እነኝ ናቸው። ይሄ ነገር ጦርነቱ ከመታወጁ በፊት ትውልድም ከማለቁ በፊት እነኝህን ሰዎች አስወግደን የተሻለ ሁኔታ እንፍጠር የሚል ነበር ያ paper ተስፋ ያዘጋጀው። እኛ የተቀበልነው ጽሁፍ ማዕከላዊ ኮሚቴ ላይ በቀረበበት ጊዜ ማዕከላዊ ኮሚቴ ለሁለት ተሰነጠቀ። ለሁለት ተሰነጠቀ። እነ ብርሃነ መስቀል እነ ጌታቸው በአንድ በኩል የመሪን መግደል ይሄ መፈንቅለ መንግስት ነው የሚል፣ በአጠቃላይ መፈንቅለ መንግስት ነው የሚል እንትን አደረጉ። አይ በአሁኑ ጊዜ ደርግ የራሱ already ሌላ አመራር እየፈጠረ ያለበት ሁኔታ ነው። እሱ ቅድም አንስቼዋለሁኝ። የደርግ ውስጥ ንቅናቄ ተነስቶ ሌሎች ሰዎች እየተፈጠሩ ያለበት ሁኔታ ነው እና ይሄ ሰውዬ ግን ከስልጣን እየተገፋ በመሄዱ ለዚህም ደግሞ አንደኛ እንትኑ ኢህአፓ ብሎ በመገመቱ ፍጅት ሊካሄድ ነው የሚል ይቀርባል። ለሁለት ተሰነጠቀ። እንትኑ ተሰነጠቀ። በአንድ ድምፅ በሁለት ድምፅ ልዩነት ይመታ የሚለው አለፈ። ይመታ የሚለው ሀሳብ አለፈ። በኋላ እኔ ስብሰባው ከተበተነ በኋላ ካለቀ በኋላ ለአጋጣሚ ሁሉም አልሄዱም ነበር። እኔ ሰላም አልተሰማኝም እና ተስፋዬ ነበረ የዛን ቀን። እኛ ደግሞ chair የምናደርገው በተራ ነው። ዝም ብለን አንድ ሰው ብቻ chair አይመራም። በየተራ እንደ ሰው ይደርሰዋል። ተስፋዬ ነበር መሰለኝ የዛን ጊዜ ያን የሚያደርገው። ለተስፋዬ አይ ይህንን በጣም ከባድ ውሳኔ ነው፣ የከባድ ውሳኔ ስለሆነ በአንድና በሁለት ድምፅ ማሳለፍ ልክ አይደለም። ስለዚህ ይህን ነገር እናሳድረው አልኩ። ስብሰባውን እንደገና ጠራ። ምክንያቱም እኔ ድምፄን ሳነሳ እንትን ይሆናል፣ ሌላም ሰው አነሳ መሰለኝ፣ ያኛው እኩል ለእኩል እንደዚህ ምናምን ይሆናል። እንደገና ተነጋገር። ስብሰባው እንትኑ ተሰረዘ፣
ውሳኔው ተሰረዘ።
እድል ሰጠን።
ሁለተኛው እድል ሲመጣ already ጦርነቱ ታውጇል። ከመስከረም 2 በኋላ ነበረ እና በተለይ ይሄን ነገር እድል ይሰጠው ብለው መጀመሪያም vote ያደረጉት በጣም ተበሳጩ።
መቅደም ነበረብን የሚለውን
ከመጀመሪያ መቅደም አለብን የሚሉ አሉ። ግን ደግሞ የለም መቅደም የለብንም ብለው የደገፉ ነበሩ። ተቀደምን የሚል ስሜት አደረባቸው በእነሱ ላይ። ከብርሃነ መስቀልና ምናልባት ከጌታቸው በስተቀር በሁለተኛው ስብሰባ ላይ unanimously ሌላው አለፈ እንትኑ መንግስቱ ላይ እርምጃ ይወሰድ የሚለው ሀሳብ። እና ከዛ በኋላ እንግዲህ ቅድም አንስቼው እንደነበረ እነ ብርሃነ መስቀል ቀደም ሲል 68 ውስጥ ከደርግ ጋር መስራት ይቻላል የሚል ነበረ። አሁን ይሄኛው ጥያቄ መንግስቱ ላይ እርምጃ መውሰድ ትክክል አይደለም የሚል ነገር ተነሳ። ከዚያ በኋላ ይሄንን ምንም እንኳን ማዕከላዊ ኮሚቴ ከሁለት ሰዎች ወይ ከአንድ ሰው በስተቀር በሙሉ ቢወስንም እነ ብርሃነ መስቀል በየቦታው እየሄዱ ልክ አይደለም ምናምን እያሉ እንትን ማድረግ ጀመሩ። የ defense እንትኖችም የመከላከያ እንትኖችም እርምጃ ሊወስዱ በሚሞክሩበት ጊዜ ሄደው ምናምን ያደርጉ ጀመረ። ብቻ አሰራሮችን የመጣስ እርምጃዎች ተጀመሩ ማለት ነው። እንግዲህ ይሄ ለማዕከላዊ ኮሚቴ ይደርስ ጀመረ። ማዕከላዊ ኮሚቴ ይደርስ ጀመረ። ማዕከላዊ ኮሚቴ በግል እኔ በራሴ ጭምር በግል እየሄድን ባካችሁ ይህን ነገር አቁሙ፣ በስምምነት የተደረገ ነው፣ አቁም ይባል ነገር አቁሙ፣ በተደጋጋሚ አቁሙ ይባል ጀመር። Anyway አልቆመም። ብቻ ነገሩ ሰፊ ነው፣ ሰፊ ነው። ዋናው ነገር ምንድን ነው? ከዛን ጊዜ ጀምሮ እነ ብርሃነ መስቀልና እነ ጌታቸው በድርጅቱ ውስጥ ሌላ ድርጅት እየፈጠሩ ሄዱ። ይህን ደግሞ አላወቅንም እኛ መጀመሪያ። እነኚህ የሰሯቸው ስራዎች ይሄን አረጉ፣ ይሄን አረጉ፣ ይሄን አረጉ፣ ይሄን አረጉ ዝርዝር ምናምን ነገር መጽሐፍቴ ውስጥ አሁን በተለይ ኢትዮጵያ ሆይ የሚባለው ዝርዝር ጽፌዋለሁኝ። እና እነኛ ዝርዝሮች ምናምን ነገር ሲመጡ ህዳር 1969 ዓመተ ምህረት ላይ ስብሰባ አድርገን ሁላችንም በተገኘንበት ጥያቄው ተነሳ። ጌታቸውም ያደረጋቸው ጥያቄዎች ተነሱ። ተወያየን። Unanimously ጌታቸው ከፓርቲ አልተወገደም፣ ከአመራር እንዲወገድ ተባለ። ከአመራር ብቻ ያስወገድ ነው። የብርሃነ መስቀልም ጥያቄ እዛው ላይ የማዕከላዊ ኮሚቴ አባል አነሳ። ብርሃነ መስቀልም ተመሳሳይ ነው፣ ከአመራር ይወገድ፣ ፓርቲ አባልነታቸው ይጠበቃል ተብሎ ተወሰነ። ብርሃነ መስቀል ልዩ ይሄንን የምታስወግዱኝ የፖለቲካ ልዩነት ስላለኝ ነው ብሎ ተናገረ። በግልጽ በይፋ ተነገረው። ይሄ የፖለቲካ ልዩነት አይደለም፣ የአሰራር ነው። እሱ basic የአሰራር እንትናችንን ጥሳችኋል። ስለ ጣሳችሁ ነው፣ ቆይ ልጨርስልህ፣ ስለዛ ነው ይሄን ነገር የተወገዳችሁት የሚል ተሰጠው። የምትፈልገውን ነገር ጻፍና ላክ። በድርጅቱ የውስጥ ጋዜጣ ነበረን፣ በዛ በውስጥ ጋዜጣ ይወጣልሃል ተባለ። ከዛ በኋላ እነሱ እንትን አደረጉ። በኋላ ስንሰማ እኛ እንግዲህ ይህንን የተወሰነውን ውሳኔ ለአባላት አስተላለፍን። ለአባላት ስናስተላልፍ ከአባላት feedback መምጣት ጀመረ። ምንድን ነው feedback ኡ? እንዴ ከኛ ጋር ተሰብስበን እንዲህ አድርገን ነበር፣ እንዲህ አድርገን ነበር። አንድ ስድስት ሰዎች ያሉበት አመራር ፈጥረው እንደነበረ ተረዳን ማለት ነው። እሱ በኋላ ላይም አሁን ብርሃነ መስቀል አውጥቷል እንትኑን ለደርግ በጻፈው ደብዳቤ ላይ ዝርዝሩን አውጥቷል። ምን እንዳደረጉ በዝርዝር ምን እርምጃ እንደወሰዱ ዞን 1 የሚባል የመርካቶ አካባቢ የኢህአፓ መዋቅር ነበረ። እሱን እንዴት አድርገው እንደመቱት ምናምን ዝርዝር ምናምን ነገር አለ። ኢትዮጵያ ሆይ ላይ እሱን ዘርዝሬዋለሁ። እንግዲህ ይሄ ነው ሂደቱ፣ ይሄ ነው የሚመስለው። እና ኢህአፓ መቻቻል ምናምን ነገር የሚለውን ጥያቄ አንድ ነገር ልናገር ፈልጋለሁ። እኛ ከእንትን የወጣ ነው፣ በጣም ኋላ ቀር ከሆነ የህብረተሰብ ነው የወጣ ነው። አባት ልጅ አባቱ የተናገረውን ያለምንም ማንገራገር ከሚቀበልበት፣ ታላቁን ያለምንም ማንገራገር ከሚቀበልበት፣ የፖለቲካ ፓርቲ tradition የሚባል ነገር ካልነበረበት፣ መወያየት የሚባል ከዛ አይነት ህብረተሰብ ነው የወጣ ነውና ዴሞክራቶች ነን፣ ሙሉ በሙሉ የዴሞክራሲ ሀሳብ ተዋህዶናል ብዬ አልልህም። ብዙ እንከኖች ነበረብን፣ አሁንም አሉብን። ከነ እንከኖቻችን ግን በአሰራር ደረጃ እነዚህን አሰራሮች እንከተላለን ካል በተቻለ መጠን እነኛን አሰራሮች ስራ ላይ ለማዋል እንሞክራለን። አልፎ አልፎ ጉድለቶች፣ ድክመቶች አልነበሩም አልልም፣ ኖረዋል፣ ሊኖሩ ይችላሉ። ስናገኛቸው ግን ትልቅ አንድ የኛ መሳሪያችን ግለ ሂስ፣ ሂስና ግለ ሂስ የሚባል አለ። በዛና በዛ በግለ ሂስና ሂስ ልናረም እንሞክራለን። እና በዚህ ሂደት በኢህአፓ ውስጥ ድርጅት ፈጠሩ። ይሄ በጭራሽ እንትን መቀበል የማትችለው ጥያቄ ነው። እሱ ይሄ
መልካም። ምናልባት አንድ ነገር ጥያቄ ላክልሎትና እመጣለሁኝ ወደዚህ። የከተማ ውስጥ ትግል ትክክል አይደለም የሚለውን አሁን ያለው ኢህአፓ ይስማማበታል። I think ይቅርታም ተጠይቆበታል ይመስለኛል። ከዚህ በፊት ሰምቻለሁ እንደሱ አይነት ነገር። ምክንያቱም ከተማ ውስጥ የነበረው ነገር ምክንያቶች ሊኖሩት ይችላሉ፣ ገፊ ምክንያቶች ግን ያው ለእልቂት መባባስ ምክንያት ሆኗል የሚል ሀሳብ አለ። እዚህ ላይ የቆምን እንደሆነ ደግሞ ብርሃነ መስቀል ያነሳ የነበረው ሀሳብ ምናልባት በተወሰነ መልኩ ውሃ የሚያነሳ የሚመስል ነገር አለ። ምንድን ነው እንዲህ የሚል ለአንድ ፋሺስት 20 30 አባላቶቻችንን መገበር የለብንም የሚል መከራከሪያ ያነሳ እንደነበረ ጽሁፍ ላይ አንብቤያለሁ። ምን ማለት ነው? አንድ ቅድም label የተደረጉትን አንድ በገደለ ኢህአፓ በገደለ ቁጥር የደርግ መንግስት ደግሞ የባሰውን ሰብስቦ የመግደል አይነት ነገሮች አሉ። እንዲህ አይነት መስዋዕት አላስፈላጊ መስዋዕት ነው ይል ነበር የሚሉ ሀሳቦች ይነሱ ነበር። እና ለእኔ personally ገዢው ሀሳብ ቅድም ያሉት ነው። 100% ዴሞክራታዊ ነን ብለን አንልም፣ የወጣንበት ማህበረሰብን ነው ምንመስለው የሚለው ሀሳብ ተነስተዋል። እዚህ ላይ በመጠኑ ትንሽ reflect ያርጉልኝና ኢህአፓ ግን በጣም ከሚወቀስበት ነገር መካከል የዚህ ዋነኛ የብሔር ፖለቲካ ጠንሳሽ ነው የሚል ይነሳባቸዋል። ኢህአፓ በለኮሰው እሳት ምክንያት ይኸው 50 ዓመት ኢትዮጵያ ማረፍ አልቻለችም የብሔር ጥያቄ በዝቶ የሚል ጥያቄ ብዙዎች ያነሱታል። እኔ ደግሞ ይሄን ጥያቄ ገልብጬ በአንድ መንገድ አነሳዋለሁ። ኢህአፓ በዛ ዘመን ይሄን ጥያቄ ባያነሳ ኖሮና ኢትዮጵያ ከዛ ከ50 ዓመት በፊት በነበረችው መንገድ ቀጥላ ቢሆን ኖሮ ሀገር ሰላም ይሆን ነበር ወይ? ኢትዮጵያን ደስተኛ ሆኖ የሀገር ባለቤትነት ተሰምቷቸው መኖር ሲችሉ ነበር ወይ? ለዚህ ክስና ለእኔ ጥያቄ ምን ምላሽ አሉት?
ለአንድ ሰው ላይ ለሚወሰድ እርምጃ 20 ሰው ምናምን 30 ሰው 40 ሰው 100 ሰው ይገላል የሚለው እንትኑን ጨምሮ ሊሆን ይችላል።
ጫናውን
ጫናውንም ደግሞ የሚገደለውን ቁጥር ጨምሮ ሊሆን ይችላል። መገደል እኮ የጀመርነው ከ1967 ዓመተ ምህረት ጀምሮ እኮ ነው። መጀመሪያ እነኚህ የንጉሱ ስርዓት ጋር የነበሩ ሰዎች ሲገደሉ የኛ 7 ይሁን 4 አባላት ወታደር ውስጥ የነበሩ ተገለውብናል። በየጊዜው እንደዚህ መምህራን ማህበር ተገለው የሚገደሉበት የሚታሰሩበት ሁኔታ ነበር። ትልቅ እንትን ልጥቀስልህ መጽሐፍቶች ውስጥም ያለ እና በተለይ ደም ያዘለ ዶሴ የሚባል ይሄ ምንድነው መርማሪ የቀይ ሽብር መርማሪ ኮሚቴ በዛ ዙሪያ ያወጡት ከመጀመሪያ ጀምሮ ክስ 1 ክስ 2 ምናምን እያሉ የዘረዘሯቸው ነገሮች አሉ እና እሱን እንዳለ አሁን ይሄኛው ኢትዮጵያዊ 2 ላይ በሙሉ አውጥቻቸዋለሁ። ሚያዝያ 1968 ዓመተ ምህረት ላይ ጅማ ውስጥ የኛ አባላት ሰላማዊ ሰልፍ ያደርጋሉ። ሰላማዊ ሰልፉ ምንድነው? ሰላማዊ አቋም በአቋም ደረጃ የኢህአፓ አቋም የኤርትራ ጥያቄ ሰላማዊና ዴሞክራሲያዊ በሆነ መንገድ ይፈታ የሚል ነበረ። ደርግ የዛን ጊዜ 9 እንትን ያለው 9 ነጥቦች ያሉት መግለጫ አውጥቶ ነበርና ያንን በመቃወም ሰልፍ ይወጣሉ። ብዙዎች ይያዛሉ፣ በመቶዎች የሚቆጠሩ ይያዛሉ። ከዛ ወዲያው የዛን የኛን ዋና ዋና መሪዎች ይገሏቸዋል። እና ስለተኮስን አይደለም ደርግ እንትን ያደረገው፣ መተኮስ ከመጀመሩ በፊት ብዙ አባሎቻችን በየቦታው
ቀድሞ አቋም ይዟል፣
ገሏል። በተለይ ይሄ የኮሎኔል መንግስቱ ቡድን ያንን ነበር ሲያደርግ የነበረው። ከመስከረም 2 በኋላ አዋጅ ሲወጣ በተገኙበት ግደሉ ተባለ እና በተገኙበት የሚገሉት በእርግጥም የኢህአፓነታቸውን አውቀው የገደሏቸውም ይኖራሉ፣ በሌላ ምክንያት የሚገደሏቸው የጠረጠሯቸው ይኖራሉ። እና ያ ምናልባት በእንግሊዘኛው intensify አድርጎት ሊሆን ይችላል እንጂ መገደል የተጀመረው 69 በኋላ አይደለም። ይሄ ነገር ከሆነ በኋላ አይደለም፣ በፊት ነው እሱ መገደል የጀመረው። አንደኛ እንግዲህ በዚህ መልክ እንትን አደርገዋለሁ። ሁለተኛ የኤርትራ የዚህ የብሔር ብሔረሰብን ጥያቄ አንስተህልኛል።
ወደዛ ሊሄድ ነኝ። እንግዲህ ይሄ የብሔር ብሔረሰብ ጥያቄ የማንነት ጥያቄ ብለው ይቀለኛል። ጥያቄ ከኛ በፊት ነው። እኔ ቅድም አንስቼው እንደሆነ አላውቅም። እኔ 9ኛ ክፍል ተማሪ እያለሁ ነው የባሌ ንቅናቄ፣ ምንም ፖለቲካ ብዙ ግንዛቤ ባልነበረኝ ጊዜ ነው እሱ የባሌ የአርሶ አደሮች ንቅናቄ ሲካሄድ የነበረው። አጋጣሚ አጎቴ የፈጥኖ ደራሽ ውስጥ ነበረ፣ ኮልፌ፣ እሱ ጋር ሄድ ነበረ። እሱ አልፎ አልፎ ሲመጣ አገኘው ነበር፣ ይነግረኝ ነበረ። 9ኛ ክፍል ተማሪ እያለሁ እንዲሆነ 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 እያለ ዝርዝር ይነግረኝ ነበርና በጣም ይገርመኝ ነበርና ከዛ ጊዜ ጀምሮ ነበር የነሱ ንቅናቄ ነበረ። በኋላ የባሌ ንቅናቄ በሆነ ምክንያት እንትን አደረገ፣ ተዳከመ። ግን ኢብን አግ ብሎ በሌላ መልክ ደግሞ ለመቀጠል ሞከሩ። የኤርትራው ንቅናቄ አለ። ትግራይ ውስጥም TNO፣ ከ TPLF በፊት TNO የሚባል፣ ትግራይ National Organization የሚባል ሌላ መፈጠር ጀምሮ ነበረ። ኢትዮጵያ ውስጥም በምስራቁ በኩል የሶማሌዎች፣ የኢትዮጵያ ሶማሌዎችም ንቅናቄ ነበረ። የሀረሪዎች ንቅናቄ ነበረ። እነኚህ በሙሉ እኛ እናድግ በነበረበት ጊዜ እነኚህ በሙሉ ኢትዮጵያ አቀፍ ንቅናቄዎች አልነበሩ። በማንነት ላይ ተመስርተው ይካሄዱ የነበሩ ንቅናቄዎች ነበሩ። እነኛን ነበር እኛ የምናውቀው። ኢህአፓ የዚህ በእንግሊዝኛው አጠራር antithesis ነው እሱ። ያንን ተጻረን የወጣ ነው። ህብረ ብሔራዊ ኢትዮጵያ በአንድነት መቆም አለባት የሚለውን ሀሳብ ደግፈን፣ ምክንያቱም በየዘርህ በየማንነት ተሸንሽነህ መቆም አይደለም መፍትሄው። መፍትሄው በዛች ኢትዮጵያ በምንላት ምድር ውስጥ ያሉ ሁሉ በአንድነት ሆነው በጋራ ሆነው መታገል አለባቸው የሚል ነው። ይሄም በጋራ እንድንታገል የሚያደርገን ዝም ብለን የእኛ ፍላጎት ብቻ አይደለም። መሬት ላይ ያለውን የኢትዮጵያ አርሶ አደሮች ባሌ ያለው፣ ወለጋ ያለው፣ ጎጃም ያለው፣ አርሲ ያለው ምን ልዩነት አለው? ሁሉም አርሰው የሚያድሩ፣ ተበድለው የሚኖሩ አንድ አይነት ጥያቄ፣ የመሬት ጥያቄ ነው ያላቸው ሁሉም። ያንን ጥያቄ በጋራ መፍታት ነው። የኢትዮጵያ ሰራተኞች ዋነኞቹ የህብረተሰብ ክፍሎችን ነው የማነሳው። እንግዲህ የኢትዮጵያ ሰራተኞች ባህር ዳር ያለው፣ ድሬ ኮተን ያለው፣ አዲስ አበባ ቃቂ ያለው ሁሉም ጥያቄያቸው መብታችን ይከበር፣ የሚኒመም ደሞዛችን ይስተካከል ምናምን የመሳሰሉ የሰራተኛ ጥያቄዎች ናቸው ያሉት። ስለዚህ እነኚህ የህብረተሰብ ክፍሎች የሚያገናኟቸው አንድ የሚያደርጓቸው ጥያቄዎች አሉ። ዛሬም የብሔርተኞች አጀንዳ ልክ የማይሆነው፣ የብሔርተኞች በተለይ ጽንፈኛ ብሔርተኞች አጀንዳ ልክ የማይሆነው፣ መስራትም የማይችል አይሰራም። እነሱንም የጠቅላይ ሚኒስትሩ ለማስተናገድ ባይሞክሩ ይሻላቸዋል። ምክንያቱም የወለጋው አርሶ አደርና የጎጃሙ አርሶ አደር አንድ ነው ጥያቄያቸው። እነኚህን ህዝቦች በጋራ አድርጎ እነሱን ማሰለፍ ነው ምርጫው። እና ስለዚህ ኢህአፓ በአደረጃጀት በራሱ በዛ መልክ መደራጀቱ የብሔርተኛ እንትኑን አጀንዳውን ተጻሮ ነው የወጣው። አንደኛ ይሄ ነው እንግዲህ አደረጃጀቱ ራሱ፣ ምክንያቱም ህብረ ብሔራዊ ነው፣ ኢትዮጵያን ነው የሚመስለው። አንደኛ
ምናልባት ግልጽ ለእኔ እንዲሆንልኝ ኢህአፓ ይሄን አደራጀት ተቃውሞ ነው የወጣው ማለት ለምሳሌ ትግሬ ብሎ ለመነጠል እስከ መገንጠል የሚለውን ሀሳቡን ተቃውሞ ሆኖ ነው እንጂ ትግሬ፣ ኦሮሞ ወዘተ የሚባለው ጭቆናዎች አሉ፣ ግን በኢትዮጵያ ማዕቀፍ ውስጥ ነው የሚፈታው የሚለው ነው አቋም።
ወደሱ ሊሄድልህ ነው። ልክ ነው። አሁን መጀመሪያ ያነሳሁት እንደገና ግልጽ ለማድረግ አደረጃጀቱ ራሱ ብሔርተኝነትን እንትን የሚል ነው፣ የሚጻረር ነው። ህብረ ብሔራዊ ሆነ ስትደራጅ ብሔርተኝነትን ትጻረራለህ። ዛሬም እነ መጋቢ፣ ቅድም መጋቢ በደንብ አብራርቶታል፣ ግን በደንብ ያልተብራራው ኢህአፓ ሆነው አሁን ሲደራጁ በኢትዮጵያ ውስጥ የፈሉትን የብሔርተኞች አደረጃጀት እሱን ተጻሮ ነው የሚወጣው ኢህአፓ። ምክንያቱም ከነሱ አጀንዳ ጋር አይሄድም። እና በእኔ እምነት እንዳውም ምናልባት ቁንጽል በሆነ መልክ ምናምን መቅረቡ ትንሽ ችግር ሊፈጥር ይችል እንደሆነ አላቅም እንጂ በኢትዮጵያ ወደፊት በህገ መንግስት ደረጃ መከልከል ካለባቸው ጥያቄዎች መካከል አንዱ በማንነት መደራጀት ነው። እሱ ማንነት ልዩነትን እየቀፈቀፍክ ነው የምትሄደው። ምክንያቱም አንደኛ ስልጣን ላይ ያሉት ስልጣን ላይ የሚቆዩት ኃይሎች እዛ ላይ ለመቆየት ትግላቸውን ለማራመድ ልዩነታቸው ላይ ያተኮረ ጥያቄ ላይ ነው እንትን የሚያደርጉት። አንደኛ ጠላት ይፈልጋሉ። ገሌ እዚህ አካባቢ ያለ እንትንህ ጠላትህ ነው የሚል ነገር ያነሳሉ። አንድ ሁለተኛ ነገር ይሄን የምትሆነው ይሄ ጠላት እንዲህ ስላደረገ ነው የሚል ጥያቄ ይነሳል። ህብረ ብሔራዊ ስትሆን ግን ፍቅር ነው፣ በአንድነት ነው። እሱ እዛ ቦታና እዚህ ቦታ ያለው የህብረተሰብ ክፍል ጥያቄዎቻችን አንድ ናቸው፣ ተመሳሳይ ናቸው። ስለሆነም በጋራ እነኛን ጥያቄዎች እንትን ማድረግ ማስተናገድ አለብን የሚል ነው። እንግዲህ ይህንን እንዳደረጃጀት ነው ይህንን ማነሳልህ። እንግዲህ ትንሽ አይንህ ያልተረዳኸኝ ይመስለኛልና እና መልሼ አብራራልሃለሁ።
ችግር የለውም።
ሌላ ሁለተኛው ጥያቄ ከዚህ ጋር የተያዘው በፕሮግራም ደረጃ ይህን የኢትዮጵያን ችግር አይተነዋል፣ መፍትሄ ይሻል ብለን አምነናል። መፍትሄውም እኩልነት ነው። እሱ የሃይማኖት እኩልነት፣ የብሔረሰብ የማንነት እኩልነት፣ የቋንቋ እኩልነት፣ ሌላም ደግሞ ከዛም በላይ በመሬት ላይ ያለው ጥያቄ ትልቁ ጥያቄ እሱም መፍትሄ ማግኘት አለበት የሚል እንደዚህ በርካታ እንትኖች አንስተናል። እና እነኛ ጥያቄዎች መመለስ ያለባቸው በኢትዮጵያ ማዕቀፍ ውስጥ ነው። እሱ ኢትዮጵያ እነኝህን ጥያቄዎች ካላነሳች በየቦታው ማንነት ላይ የተመሰረቱ ብሔርተኛ ኃይሎች ይነሱና ሀገሪቱ አደጋ ላይ ልትወድቅ ትችላለች የሚል ነው። ይሄ ነው premise ኣችን፣ መነሻችን።
እሺ፣ አመሰግናለሁ። መጋቢ ወደ እርሶ ልምጣ። ቅድም ሲነሳ አንድ የተነሳ ነገር አለ። አሁን የመኢሶንን ጉዳይ አየን፣ የኢህአፓን ጉዳይ አየን። እነዚህ የቀደሙ ተማሪዎች የኢትዮጵያ ችግር በጋራ የተረዱ መፍትሄው ግን በተለያየ አይነት መንገድ ነው ብለው የሄዱ አይነት ሰዎች ናቸው። የአንበሳውን ድርሻ ይወስዳሉ። በታሪክ ሂደት ውስጥ ለመጣ ለውጦች ትልቅ ድርሻ አላቸው። ግን የሆነ ቦታ ላይ miss ከተደራረጉ በኋላ ጎራ ከፍሎ ደግሞ ለምሳሌ መኢሶን የኢህአፓ ጠላት፣ የኢህአፓ የመኢሶን ጠላት አይነት የመሆን ዝንባሌዎችንም ደግሞ በታሪክ ሂደት ውስጥ ተመልክተናል። ቅድም እርሶ አንድ ነገር mention አድርገውልኝ ነበረ። ምንድነው የተለያየ ፓርቲዎች አሉ፣ በጋራ አብሮ መሰብሰብ የሚል ነገር አለ። የአንድነት ኃይል ነኝ እያለ ከሌላኛው የአንድነት ኃይል ጋር የማይገናኝበት ምክንያቱ ምንድን ነው? ልክ አሁን እኮ እኔ ዝም ብዬ ሳስበው የመኢሶኑና የኢህአፓ አይነት ነገር ነው የሚሆነው ማለት ነው። ለተመሳሳይ ጉዳይ እየተካሄደ እያለ የተለየ ርዕዮተ ዓለም ከሌለ ለመሰባሰብ እንቅፋት የሆነው ምንድን ነው? ከታሪክ አለመማራችንስ ምንድን ነው የሚለውን እናንሳ። የተከበራችሁ ተመልካቾቻችን ቆይታችን እንግዲህ የተከታተላችሁትን ይመስል ነበር። ነገር ግን አልተጠናቀቀም። ሳምንትም ይሄኑ ርዕሰ ጉዳይ ይዘን የምንመለስ ይሆናል። ከመላው የስቱዲዮ ባለሙያዎች ጋር በመሆን የምሰናበታችሁ ዘላለም ደረጀ ነኝ። መልካም ጊዜ ይሆንላችሁ።